ክቡራትና ክቡራን፣ እንዴት ዋላችሁልን? እንደምን ውላችኋል? በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ማክሰኞ ከ8 ሰዓት እስከ 10 ሰዓት፣ ሐሙስ ከ6 እስከ 8፣ እሑድ ጠዋት ከ4 እስከ 6 በተለያየ አቀራረብ በተዋጣላቸው ሬዲዮ ዶክሜንተሪዎች፣ ዜናዎችና ትንታኔዎች ወደ እናንተ የምናደርሰውን ትሪቡንን እንደተለመደው በሰዓታችን ጀምረናል። የስፖርቱን ዓለም ህልም መሳይ ታሪኮች፣ የማይደገሙ የሜዳ ላይ ትዕይንቶች፣ የሽርፍራፊ ሰዓት የስሜት መለዋወጦች፣ ድንቅ እጅግ የተለዩ የድል ገጠመኞች፣ ስፖርታዊ ሁነቶችን በተለየ አቀራረብ ወደ እናንተ ዛሬም እናደርሳለን። ሽርፍራፊ ሰከንዶች፣ የኮከቦች ገጾች ሳይበረዙ ሳይነኩ የስፖርት መጽሐፍት በትሪቡን ሲገለጡ የማይዘነጋ ትዝታ በትሪቡን ትውስታ ይቀሰቀሳል። አርሰናል አበይ ትኩረታችን ይሆናል። ከጥር ወር ጀምሮ ሲነገር የነበረው ከወቅቱ የዓለማችን ምርጥ የተከላካይ አማካዮች ተጫዋቾች አንዱ የሆነውን ዝውውር አርሰናሎች አጠናቋል። ማርቲን ዙቢሜንዲ 60 ሚሊዮን ፓውንድ ወጥቶበት አዲስ መድፈኛ ሆኖ ለንደን ደርሷል።
ከኛ የገዙት ቤት እነዚህን ነገሮች እንደሚያሟላ ያውቃሉ? በአንድ ህንፃ ላይ አራትና አምስት ሊፍቶች፣ የመዋኛ ገንዳ፣ የልጆች መጫወቻ ስፍራ፣ library፣ ጂምናዚየም፣ በቂ የመኪና ማቆሚያ parking ከኤሌክትሪክ charge station ጋር፣ ውሃ ጠፋ መብራት ጠፋ ብለው ማይሳቀቁበት የከርሰ ምድር ውሃና standby generator የተሟላላቸው የከተማና የተፈጥሮ እይታ ያላቸውን እጅግ ዘመናዊ የመኖሪያ መንደር በ8% ቅድመ ክፍያና 40/60 የባንክ ብድር አመቻችተን እየጠበቅነው እንገኛለን። የቀሩን ቤቶች ውስን ስለሆኑ ፈጥነው በድርጅቱ ስልክ በ0950 497383 ላይ ደውሉልን። ዲኤምሲ ሪል ስቴት።
ማርቲን ዙቢሜንዲ 60 ሚሊዮን ፓውንድ ወጥቶበት አዲስ መድፈኛ ሆኖ ለንደን ደርሷል። ስፔናዊ ጋዜጠኛ ሮቤርቶ ማናጆ ለቢቢሲ ዙቢሜንዲን ሲገልጸው አእምሮ የተለየ ነው። ሜዳ ውስጥ እሱ ብቻ የሚያያቸው ሌሎች ደግሞ የማያዩት ነገር አለ። በሁሉም ነገር 10 ከ10 ነው ማለት ባይባልም ነገር ግን በአርሰናል እየተጫወተ ከፍታውን መጨመር የሚችል፣ በሁሉም quality ዎቹ ደግሞ ከ8 እስከ 10 ማግኘት የሚችል ምርጥ ኮከብ አርሰናሎች አግኝተዋል ብለዋል። አዲሱ የአርሰናል አማካይ መስመር ዴክላን ራይስ፣ ዙቢሜንዲ እና ማርቲን ኦዴጋርድን የሚይዝ ይመስላል። በዚህ ላይ እንግዲህ ክሪስቲያን ኖርጋርድን ጨምሯል መድፈኞቹ። አሁንም ትልቅ የ9 ቁጥር አጥቂ ይጠበቃል። ቪክተር ዮኬሬስ በ76 ሚሊዮን ዩሮ አካባቢ ከአርሰናል ጋር የመጨረሻውን ድርድር ፈጽሞ ወደ ለንደን ለማምራት አብዛኞቹ ነገሮች በትክክለኛው መስመር ላይ እየሄዱ ይገኛሉ። ምናልባትም በአንድ ወይም በ2 ቀን ውስጥ የዝውውሩ ጉዳይ ይጠናቀቃል ተብሎ ይጠበቃል። አርሰናል አዲስ 9 ቁጥር ከሮበን ቫን ፐርሲ በኋላ እውነተኛ 9 ቁጥር የሚያገኝ ይመስላል። ቪክተር ዮኬሬስ በመጨረሻ ወደ ለንደን የመድረሱ ጉዳይ እየተረጋገጠ ይመስላል። ከዛ ውጪ left winger ይፈልጋሉ አርሰናሎች። የቼልሲው ኖኒ ማዱዌኬ ከፍተኛ ትኩረት ያረፈበት ኮከብ ሆኗል። ይህንንም ተጫዋች ለማስፈረም የሚችሉበት እድል በጣም ሰፊ መሆኑ እየተነገረ ይገኛል። መድፈኞቹ በጣም ተኝተዋል፣ በዝውውር ወቅት ተኝተዋል ተብሎ ሲገለጽ የነበረውን የዝውውር ሂደት በተወሰነ ደረጃ እየተነቃቅተው የገቡበትና የደረሱበት ይመስላል። አዳዲስ ተጫዋቾችን ዝውውሮቻቸውንም የምንሰማ ይሆናል ማለት ነው። የማንቸስተር ሲቲው ጃክ ግሪሊሽ በኒውካስል፣ በክሪስታል ፓላስ እንዲሁም ደግሞ በናፖሊ ይፈልጋል። በቶተናምም ጭምር ይፈልጋል። ከዛ ውጪ ኖቲንግሃም ፎረስት የአንቶኒ ኤላንጋን የዝውውር ጉዳይ ከኒውካስል ጋር ጨርሷል። ኒውካስል ለዚህ ስዊዘርላንዳዊ ኮከብ፣ ስዊድናዊ ኮከብ 60 ሚሊዮን ፓውንድ አካባቢ አጠቃላይ በ55 ሚሊዮን ፓውንድ የዝውውር ክፍያ 23 ዓመቱን ስዊድናዊ international ከሲቲ ግራውንድ አስፈርመውታል። ኒውካስል ይህን ዝውውር አጠናቋል። ከዛ ውጭ የክሪስታል ፓላሱን ማርክ ጉሂንም ለማስፈረም ኒውካስሎች በትክክለኛው መንገድ ላይ እንደሚገኙ መረጃዎች እየወጡ ይገኛሉ። በማንቸስተር ዩናይትድ፣ በማንቸስተር ሲቲ፣ በሊቨርፑል በአጠቃላይ በበርካታ ክለቦች ዙሪያ የወጡ አዳዲስ መረጃዎችን እንደዚሁ ከዝውውር ዜናዎች ጋር አካተን የምንመለከተው ይሆናል ማለት ነው። የክለቦች የዓለም ሻምፒዮና ላይም እንደዚሁ ነገና ከነገ በስቲያ እንዲሁም ደግሞ እሁድ ፍጻሜው የሚደረገውን የክለቦች የዓለም ሻምፒዮናን በተመለከተም እንደዚሁ ዘርዘር ያሉ ነገሮችን እናነሳለን። ሪያል ማድሪድ ከፒኤስጂ፣ ቼልሲ ከፍሉሚኔንሴ የግማሽ ፍጻሜ ጨዋታዎች ይሆናሉ። እሁድ 4 ሰዓት በሚደረግ ጨዋታ ብዙ አወዛጋቢ የነበረው የዓለም የክለቦች ሻምፒዮና ድምዳሜውን ያገኛል።
በርካታ ነገሮቻችን የዝውውር ዜናዎች ላይ ያተኩራሉ። ሌሎች ርዕሰ ጉዳዮችን እያነሳን ከባልደረባ ኤፍሬም የማነ ጋር ቆይታ እናደርጋለን። ሁልጊዜም ለትሪቡን መወደድ ድጋፍ ስለሆናችሁ አድማጮቻችን ከልብ እናመሰግናለን። ዛሬም በ0929862233 በፌስቡክ ገጻችን ኤፍሬም የማነ Official የዩቲዩብ ገጽ፣ ፍቅር ይልቃል የዩቲዩብ ገጾች ላይ subscribe፣ share፣ like በማድረግ ቤተሰብነታችንን እናጠናከር እንላለን። የሽርፍራፊ ሰከንዶችን ዋጋ፣ የኮከቦችን የሕይወት ውጣ ውረድ ተሞክሮ፣ የጽሁፎችን አቅም፣ የስፖርትን ከማሸነፍ መሸነፍ የዘለለ ትርጉም በትሪቡን የተሟላ ፕሮግራም ተከታተሉ። በተወዳጁ ጣቢያችን ብስራት ኤፍኤም 101.1 ትሪቡን ይቀጥላል።
አርሰናል ዳግም ከ number 9 ታርቋል። አርቴታም በጣም የታረቀ ይመስለኛል። 9 ቁጥርና አጥቂ ከአመታት በኋላ በአዲሱ ደግሞ የ5-6 ዓመታት የአርቴታ ፕሮጀክት ለመጀመሪያ ጊዜ አርቴታም ከ9 ቁጥር የታረቀ፣ አርሰናልም መድፉም ከ9 ቁጥር የታረቀ ይመስላል። ጓያከረስ የአርሰናል
5 ዓመት አካባቢ ይፈርማል። አንድሪያ ቤርታ ወደ ሊዝበን አቅንተዋል። በአካል ከፖርቶ የእግር ኳስ ዳይሬክተር ጋር ተገናኝተዋል። ከተጫዋቹ ጋር ስምምነት በፊትም እንደነበር ይነገራል። እንግዲህ እንደውም በጣም አሰልቺ ከነበሩ ዝውውሮች መካከል አንዱ ይሄ ይመስለኛል። ኤፍሬም፣ የዙቢሜንዲ ከጥር ወር ጀምሮ ሲነሳ ነበር፣ ተጠናቀቀ። ወደ 60 ሚሊዮን ፓውንድ ምናልባትም ማኬሌሌ፣ ቡስኬት እና ሮድሪን የመሳሰሉ ስድስት ቁጥሮችን ከተመለከትን በኋላ ይላሉ፣ በእነሱ ደረጃ እንኳ ባታስቀምጠው የእነሱ አይነት ንቃት ያለው በዣቪ አሎንሶ ስር የሰራ ስድስት ቁጥር አግኝቷል የሚል ትችት፣ አስተያየት የተሰጠው ዝውውር አርሰናል ፈጽሟል። ከዛ ቀጥሎ እንግዲህ ባለፈውም ስናነሳ ነበር የድዋይት ዮርክን በመጥቀስ 9 ቁጥር ሳይኖርህ እድሎችን እያባከንክ በየዓመቱ ከጫፍ እየደረስክ እየተጸጸትክ የምትሄድበት ነገር መቆም አለበት። አርሰናል ሴስኮ፣ ኢኬቲኬ በተለይ ደግሞ ያኮሬስ ከቡድኑ ጋር ሲነሱ ነበር። በመጨረሻ ግን የቪክተር ዮኬሬስ ጉዳይ እየተጠናቀቀ ይመስላል። ባለፉት ዓመታት ባለፈው ዓመት ብቻ በ54 ጨዋታ በ52 ጨዋታዎች አጠቃላይ ጨዋታዎች 54 ጎሎችን ያህል አስቆጥሯል። ከ100 በላይ ጎሎችን በሁለት season ኦች ከመረብ አሳርፏል። በጣም አስደናቂ የጎል አጨራረስ ክህሎት አለው። ይሄ ኮከብ የአርሰናል ተጫዋች የመሆኑ ጉዳይ የተረጋገጠ ይመስላል። ይህ ትልቅ ዜና ነው ለአርሰናል።
አሁን ተቀናቃኝነት እንዴት ደስ እንደሚል አንዳንድ የእግር ኳስ ፍቅር። አሁን ቫንፐርሲ ሊያነሳን አይደለም፣ ጓያከረስ የአርሰናል መሆኑ almost እየተረጋገጠ ተጫዋቹን ከአርሰናል ውጭ እንደማይመርጥ
ብዙ ክለቦች ጠይቀውት
ዩናይትድን ጨምሮ አሞሪምን ጭምር ተጠቅሟል እኮ ዩናይትድ። ዩናይትድና የአርሰናል ደጋፊዎች ይበሻሸቃሉ አይደለ? ወደ አርሰናል ማዘንበሉ ብቻ ሳይሆን almost የተረጋገጠ መሆኑን ሲያውቁ የዩናይትድ ደጋፊዎች ምን ቢሉ ጥሩ ነው? ሌላውን ሆይላንድን ያስፈርማችሁት አልታየውም። ግን
ዝውውሮች ቅድም ስለ ማርቲን ዙቢሜንዲም ስናወራ በጣም የሚያስደንቅ ተጫዋች እንደሆነ ሉዊስ ዴላ ፎንቴ ስፔን ብሔራዊ ቡድን አሰልጣኝ ተናገሩ። ሮድሪ ትቶት የሄደውን ክፍተት በ2024 የአውሮፓ ዋንጫ ላይ ስፔን ሻምፒዮን ስትሆን እንዴት እንደደፈነው፣ ከዛ ውጭ በሶሲዳድ 12 ዓመት ነው የቆየው ኤፍሬም። ከሚዲያ ጀብ ከተለያየ ነገር ርቆ የስፔን ብሔራዊ ቡድንና ከፍ ያለ ስድስት ቁጥር ሲሆን ነው አነጋጋሪ የሆነው። ግን ይህ ተጫዋች በፕሪሚየር ሊጉ አለበት።
መታየት
በቃ ወረቀት ላይ ያለው ነገር ስታቲስቲክስ አይሰራም። ሆይሉንድ ሲመጣ ሃላንድ መጣን የተባለው ሌላኛው ሃላንድ ነው መጣ የተባለው።
ነጩ ሉካኩ ሆነ ግን
በኋላ ሌላ ነገር
ግፊያ።
ቪክተር ኤናር ዮኬሬስ 26 ዓመቱ ነው፣ ወደ 27፣ ስዊድናዊ ነው። በጣም ግዙፍ ነው። ሜትር ከ87 አካባቢ ይረዝማል። Central forward ነው። Pure 9 ቁጥር ተጫዋች ነው። አርሰናሎች የሚፈልጉት አይነት ተጫዋች ነው። በጣም ጠንካራ፣ ፈጣን፣ በቻምፒየንስ ሊግም ደጋግመን ተመልክተነዋል። ሩበን አሞሪም በያዙት ቡድን ማንቸስተር ሲቲን ሲያሸንፉ በዛ ዓመት ጥሩ በነበሩበት season ላይ ተመልክተነዋል። ከ physicality ብቻ ሳይሆን ግን ለምሳሌ ሆይሉንድ ላይ በተለይ የምታነሳበት
አንድ አይነት ይመስላሉ በ physical።
Physicality ው ተመሳሳይ
Sharpness ግን ጓያከረስ በደንብ ጎል አስቆጣሪ ነው።
ንክኪያቸውን
ሊዝበን ላይ
ያላቸውን ንክኪ ምቾታቸውን ስትመለከተው ልዩነት ያላቸው ይመስላል። ግን አታላንታ እያለ
ሆይሉንድ
እንደዚህ አይነት quality ዎች ነበሩ ተብሎ ነው የመጣው። So አንዳንዴ በልክ የቀደመ ታሪክህ ሊግ ስትቀይር ቶሎ ሊሰራ ይችላል፣ ላይሰራ ይችላል።
የቡድን structure ም ወሳኝነት አለው። እንደ ቡድን
ምባፔ ከፈረንሳይ ማድሪድ ሲሄድ ኪሊያን ምባፔ ነው።
ከነ quality ው ነው።
ምንም የሆኑ ጨዋታዎች ግን ተቸግሯል።
ያውን በጫና ጀምሮ
አንድ 9 10 የሚሆኑ ጨዋታዎች ላይ ግን ይሄ ነው እንዲህ ኪሊያን ምባፔ የሚል ጥርጣሬ እስኪነሳ ድረስ ሆኖ ነበር። ግን መሰረታዊ ነገሩን ሲያገኝ የኮከብ ጎል አግቢነቱን ይዞ ነው የጨረሰው ያጠናቀቀው። ማድሪድ ያለ እሱ የሚሆን አይመስልም። እሱ ላይ build አድርጎ ነው ከእንግዲህ ወደፊትም የሚቀጥል ከሆነ። አንዳንድ ተጫዋቾች ግን prove ያላደረጉ በትልቅ level አሁን ከስፖርቲንግ ሊዝበን ውጭ በ national team ም በምንም አታውቃቸውም ሆይሉንድን ዮኬሬስን። ስለዚህ በዚህኛው ሊግ ላይ ምን ያሳያሉ የሚለው ነገር ትልቅ ትልቅ አጋጣሚ ይሆናል። አንዳንዴ ደግሞ ኤፍሬም ምናልባት እዚህ ላይ ሀሳብ ትሰጥበታለህ። ተጫዋቾቹን የሚገለው የጨዋታው system ም ጭምር ሊሆን ይችላል።
System plus ቡድን።
በማንቸስተር ዩናይትድ አንድ ተጫዋች፣ ሁለት ተጫዋች፣ ሶስት ተጫዋች ቢሆን ምናልባት የተጫዋቾች ችግር ነው ትላለህ። በሙሉ የመጡ ተጫዋቾች እንዴት fail ያደርጋሉ? በሙሉ
0-0።
ሁሉም ተጫዋቾች ዩናይትድ ሲደርሱ ለምንድን ነው የሚቸገሩት ብለህ ደግሞ የተጫዋቹም ችግር ላይሆን እንደሚችል ማሰብ ያስፈልጋል። እና ከዚህ አንጻር አርቴታ እና አርሰናል ይህንን ተጫዋች የሚቀበል የጨዋታ ስልት፣ የሚያስተናግድ የጨዋታ ስልት እንዴት ይፈጥራሉ ከሚለው ጋር 9 ቁጥር መፈረሙ ብቻ አርሰናሎችን አስደስቷቸዋል።
ለእኔ በጣም በጣም ተደናቂ ግዢ ነው ፍቅር። አርሰናል የጎደለውን የሞላበት፣ በጣም አልዘገየም፣ በጣምም አልፈጠነም። ለምሳሌ pre-season ኑ Club World Cup ላይ ስላልነበረ መድፉ ፍቅር አሁን በዚህ በ pre-season adventure ያስፈረማቸውን ተጫዋቾች ይዟል። አሁን ሪያል ሶሲዳድ የአርሰናል መጋቢ ነው ፍቅር፣ የመድፉ መጋቢ የአርሰናል B ቡድን ይመስላል። ብራይተን ደግሞ የቼልሲ B ቡድን። ምክንያቱም ሶሲዳድ በቃ ራሱ መነሻው አርቴታን ጨምሮ ፍቅር ሳን ሰባስቲያን አሁን ያሉ ተጫዋቾች የዙቢሜንዲ ራሱ በአርሰናል ያሉ ተጫዋቾች የ Spanish connection በጣም የበለጠ ሜሪኖን ጨምሮ ተጠናክሯል። አርሰናል በጣም የተዋሃደ ቡድን ነው። ዋንጫ ያላሸነፈው ሁለተኝነትን በጣም ህይወቱ ያደረገው ከጎሉ አፋፍ ስለሚያፍር ነበረ። ሰርቶ በ process ውስጥ በጣም ከነ ማንቸስተር ሲቲ፣ ሊቨርፑል አንገት ለአንገት ተናንቆ ባለፉት 3 ዓመታት ዋንጫውን ይዞ የለቀቀ ቡድን ነው። በተለይ ያለፉት 2 ዓመታት፣ የአምናውን season እንኳን ግን ክፍተቱን በደንብ ያውቃል አርሰናል። አንድ የ depth ችግር ነው። እሱን አሁን ለማስፋት ጥረት እያደረገ ነው። የቡድን አማራጩን እንዴት ይመለሳል? አሁን የዙቢሜንዲና ኖርጋርድ በቦርንማውዝ ማን ነው በብሬንትፎርድ ያለው ሚና በጣም የታወቀ ነው። ሊጉን ያወቀ ነው። ግን ጥሩ አማራጭ ይሆናል። አዎ። ከዛ ውጭ ግን የኦዴጋርድ፣ ቡካዮ ሳካ በጣም የተብላላ፣ ዴክላን ራይስ፣ አሁን ቶማስ ፓርቴ የለም ፍቅር፣ ዙቢሜንዲ በጣም ጥሩ ኳስ አከፋፋይ፣ የመሀል ሜዳው ሚዛን ጠባቂ ነው። ጥሩ 6 ቁጥር ነው። ከኋላ ማጋሊሽ፣ ሳሊባ፣ አሁን ስኬሊና ኤታን ንዋኔሪ የአካዳሚ talent ኦች ከመድፉ መንደር renew አድርገዋል ኮንትራታቸውን። በዚህ ከአማራጭ ጋር ቲምበርና ቤን ዋይት አሉ። ኬፓን አምጥቷል። ጥሩ ልምድ ያለው የፕሪሚየር ሊግ ግብ ጠባቂ ነው። የቼልሲ trash ቢመስልም በሌላ አቅሙን አሳይቷል። የሬያ ጥሩ አማራጭ ይሆናል ከ bench የሚነሳ ፍቅር። ከፊት ደግሞ መረቡን በደንብ የሚያውቅ፣ ጎል ማስቆጠር ምን እንደሆነ የሚያውቅ pure number 9፣ ልክ ነው። Pure number 9 አስፈርሟል አርሰናል። ስለዚህ ውህደቱ አንዳንድ የቡድኖች ውህደት ወሳኝነት አለው። በጣም በተብላላ ቡድን ውስጥ ደግሞ አጥቂ ሳይኖር አርሰናል እንዴት ጎሉ አፋፍ እንደሚቸገርና ብዙ የሚያስታውሳቸው ጨዋታዎች አሉ አርሰናል ዋንጫ ያጣበት። ይህንን መልሶ አርቴታ ምናልባትም በዚህ በስድስት ሰባተኛው season ላይ ፍቅር 700 ሚሊዮን ፓውንድ የተሻገረው ፕሮጀክቱ በግዢም ወደ ዋንጫ ይጠጋል። የአርሰናል በጣም የናፈቀውን ለማሳካት አሁን የተሟላ ቡድን ሆኗል። አውሮፓ ላይ ዓለማችን ላይ ያሉ ከሚባሉ አጥቂዎች አንዱን አምጥቷል። ምን ያህል ስኬታማ ይሆናል? ከአርሰናል የተብላላ እንቅስቃሴ ጋር ለእኔ ከጎሉ አፋፍነ ካይ ሃቨርትዝ በጣም ከ0 ሜትር ይስቱት የነበረውን ኳስ አሁን ጊዮኬሬስ በቀላሉ ማስቆጠር ይችላል። ለፕሪሚየር ሊጉ የሚሆን የ match fitness ደረጃ አለው። ጉልበት አለው። ፈጣን ነው፣ ይሮጣል። ገልብጠውና ወደ ዩናይትድ አምጣው። ያን ማንቸስተር ዩናይትድ ትክክል ነው ያነሳው ፍቅር። አዲስ አሰልጣኝ ነው፣ አዲስ style ነው። እንደ አርቴታ የቆየ አይደለም፣ በ process ያለፈ አይደለም። ጊዜ ይፈልጋል። ያበደ management ነው ያለው። ከግብ ጠባቂ እስከ አጥቂ ድረስ ማንቸስተር ዩናይትድ ይመጣል። ተጫዋቹን fail ያደርጋል። አንዳንዴ ወደ ተጫዋቾቹ ሙሉ ነገር አትወስድም። ብዙዎቹ ሸክሞች የሆኑት በ ፕሮጀክት ውስጥ ማንቸስተር ዩናይትድ የክለብ ቅርጽ ይዞ፣ ግልጽ የሜዳ ላይ የውጤት እቅድ ይዞ የማይሰራ ቡድን በመሆኑ ዩናይትድ የሚፈርሙ ተጫዋቾች ሁላ ተራ ተጫዋች ይመስላሉ። ይሄ አንደኛው ፈተና ነው። አርሰናል ቤት ያለው ግን ያለፉት 5 ዓመታት ጉዞ ሀዲዱ ላይ ፍቅር በአግባቡ የመድፉ ባቡር መስመሩ ላይ ያለ፣ ማንቸስተር ዩናይትድ ቤት ገና ቤተ ሙከራ ላይ ነው። ገና lesson ነው። አሁን አዲስ አሰልጣኝ ህዳር የፈረመ፣ በአዲስ የ3-4-3 ጨዋታ ቅኝት ሽንፈት በሽንፈት እንደራርቦ በፕሪሚየር ሊጉ ያጠናቀቀ፣ season ኑን fail ያደረገ፣ ዩሮፓ ሊግ እንኳን አሸንፎ season ኑን ያላዳነ፣ እንደገና በገበያው እንዳይሳተፍ ጭንቅ የያዘው፣ January የለቀቃቸው ተጫዋቾች ተመልሰውበት የት እንደሚሸኛቸው ግራ የገባው፣ አሰልጣኙ እንዳይመጡ ካሪንግተን ብሎ ገና ካሪንግተን ኦልትራፎርድ ሲደርስ መግለጫ ያወጣባቸው ተጫዋቾችን ተሸክሞ እነ ማቲያስ ኩናን ጨምሮ ኦናና fail ያደርጋል አያደርግም ዘንድሮ ሲያስበላናል እያሉ ዩናይትድ ደጋፊዎች የሚቀጥሉበት pre-season እና ከአንድ ወር በኋላም ዋናው season ይጀመራል። በዚህ ሂደት ውስጥ ፍቅር ለእኔ የጎያከረስ ግዢ በተዋህደው አርሰናል ላይ ትልቅ value ጨምሮ ይመጣል።
ምናልባት እንደው የኔ እዚህ ላይ አስተያየት ጥሩ ግዢ ነው የሚለው እንዳለ ሆኖ ግን በከባዱ ተምረው ነው ማለት አንድ season ሁለት season በፊት መሆን ይችል ነበር የ9 ቁጥር ግዢ። አርሰናል ተደጋጋሚ
መስዋዕት ከሆነ
የውጤት መሰበር ካጋጠመው በኋላ፣ እየደረሰ ዋንጫውን ከተነጠቀ በኋላ ያደረገው መሆኑ ነው ትንሽ እንትን የሚለው እንጂ በጣም ጥሩ ግዢ ነው። ብዙ ጊዜ ስለ አርሰናል የአጨዋወት ስልት ሲነገር በተለይ በትልልቅ ጨዋታዎች እና አፈግፍገው በሚጫወቱ ቡድኖች ላይ ተፈጥሮ የሆነ አጥቂ፣ የማይደበቅ፣ ትልልቅ ጨዋታዎችን የሚወስን አይነት፣ የምታምነው አይነት የፊት መስመር ተጫዋች አርሰናል በተደጋጋሚ ጎሎ ነበር። ይህ አስተያየት እያንዳንዱ የዝውውር መስኮት በተከፈተ ቁጥር ይሰጥ ነበር። እያንዳንዱ season ሲጠናቀቅ አርሰናል ሁለተኛው ነው ሶስት season ኦችን ያጠናቀቀው ኤፍሬም። በእያንዳንዱ season ላይ ይህ አስተያየት ይሰጥ ነበር። Even አርቴታ ወደ ስድስተኛ season ኑ ነው፣ የመጀመሪያውን ስምንተኛው ነው ያጠናቀቀው። ከዛ ጊዜ ጀምሮ አርሰናል ውስጥ ያለው ክፍተት ይነገር ነበር። በአብዛኛው በሀሰተኛ 9 ቁጥር ለመጫወት ወይ ደግሞ ራሱ ባመጣቸው የ makeshift striker ኦች ለመጠቀም፣ ሜሪኖ፣ ሃቫርትስ አይነት ተጫዋቾች ለመጠቀም ሞከረ። በጣም በሚያስቆጭ ሁኔታ አንድ ሁለት season ኦች ላይ ፕሪሚየር ሊጉን አስረከበ። ቻምፒየንስ ሊጉ አምና በጣም ጥሩ ቡድን ነበር አርሰናል። እውነት ለመናገር በጣም እድል ነበሩ። ያንን እድል ያመከነበት አንዱ ምክንያት ይሄ የማጥቃት presence ያለው ተጫዋች አለመኖሩ ይመስላል። እና አሁን ያ 9 ቁጥር at least መሮጥ የሚችል
ታርቋል አርሰናል ከ9 ቁጥር።
At least ለቦታው የሚሆነውን ተጫዋች አምጥቷል። እንዴት ይሆናል የሚለው የሚታይ ነው። Even በግምት እንደው ዝም ቀድመህ ማውራት አትችልም እንጂ ወደ ማንቸስተር መምጣትና ወደ አርሰናል መምጣት ይለያያል። ማንቸስተር ባለፉት 3-4 ዓመታት የትኛውም ቦታ ላይ stable ቡድን አልነበር፣ የተረጋጋ ቡድን አልነበር።
Coaching ኡን
ለ title challenge ማድረግ ቀርቶ ስምንተኛ፣ 15ኛ የሆነ እየጨረሰ ቡድን፣ አጨዋወቱ ሜዳ ላይ በተመልካቹ፣ በአሰልጣኞቹም በተጫዋቾቹም ዘንድ understanding ያልፈጠረ የሆነ የማንቸስተርን የማይመስል ቡድን የተመለከት ነው። ወደዛ ቡድን መምጣትና የተዋሃደ የተብላላ ቡድን ላይ መምጣት በጣም ይለያያል። ከዚህ አንጻር አርሰናል በአብዛኛው የተብላላ ቡድን ነበር ማለት ይቻላል። ከዚህ እንግዲህ ጂዮኬሬስ እንደ ጋብሪኤል ጄሱስ አይነት quality፣ የመረበሽ quality፣ እንደ ሃላንድ አይነት ደግሞ የመጨረስ quality ያለው ብለው ይገልጹታል። ሜዳ ላይ ነው እንግዲህ አርሰናል ትልቁን ውጤት የሚጠብቀው። ግን በ quality ደረጃ፣ በስታቲስቲክስ ደረጃ ከፍ ያለውን አጥቂ፣ በብዙ ክለቦች አይን ውስጥ የገባውን አጥቂ ያገኙ ግን ይመስላል።
ተጫዋቹም አርሰናልን ፈልጎ ነው መድፉ መንደር የሚደርሰው ፍቅር አንድ ሁለተኛ welcome to the Premier League፣ ወደ ዓለማችን ገናናው ሻምፒዮና፣ high level football፣ ሚዲያ፣ broadcasting፣ ትልልቅ ተጫዋቾች፣ ጥራት ያላቸው ፉክክሮች፣ የማይገመቱ ጨዋታዎች፣ በዚህ ሊግ ውስጥ መታየት ካለባቸው super talent ኦች አሁን ዓለም ላይ ያሉ ከሚባሉ number nine ኦች አንዱ ነው ጊዮኬሬስ። የገባው ክለብ ደግሞ እውነተኛ የዋንጫ ተፎካካሪ መሆኑን ከአንድም ሁለት ሶስቴ ደጋግሞ አሳይቷል። ዋንጫ አይበላም እንጂ ዋንጫ ላለመብላቱ ምክንያቱ አንደኛው number nine ነው። ጎል ማስቆጠር አርሰናል ይሳነዋል። የጨነቀው እንደሚባል እኮ ነው አርሰናል ፍቅር ካይ ሃቨርትስን ሙሉ season ኑን ሲያጣ ሜሪኖን አጥቂ ያደረገው። ይሄ በቃ ከ number nine ጋር አርቴታ ያለውን አስተሳሰብ ሁላ ጥያቄ ምልክት ውስጥ የከተተበት፣ ያለ number nine ዋንጫ እንደማታሸንፍ፣ ያለ ግብ ጠባቂ ዋንጫ አታሸንፍም ማለት ያለ ግብ ጠባቂ አትገባም። Best 11 ይዛል። ግብ ጠባቂ መሰረታዊ ነገር ነዋል። Back four ላይ ትቀያይራቸዋለህ። ሌሎች የሜዳው አማራጮች ላይ ከግብ ጠባቂ ውጭ flexibility ከዘመናዊ እግር ኳስ እድገት ጋር መጥቷል። ፍቅር፣ ሀሰተኛ number 9 ይላሉ። ይሄ ሀሰተኛ 9 ቁጥር፣ 4-3-3፣ 3-4-3፣ 3-5-2፣ በዚህ በ wing መስመሩን ይዞ ለማጥቃት መሞከር፣ ይሄ የአሰልጣኞች ሀሳብና እግር ኳስ ማደጉ አንዱ ማሳያ ነው። ፍቅር፣ 4-4-2 ን copy paste እያረክ የምትገባበት ዘመን ቀርቷል። ይሄ የአሪጎ ሳኪ መነሻ ሀሳብ ነው። ግን ከግብ ጠባቂን ሳትነካው ነው ሌላው የሜዳው department ላይ flexibility የሚሰራው። Number 9 ደግሞ አሁን ግድ ነው ፍቅር። ዋንጫ ማሸነፍ ከፈለክ ያለ 9 ቁጥር፣ ያለ አጥቂ ዋንጫ ያሸነፈ ፕሪሚየር ሊግ እኔ በቅርብ ዓመታት ያየሁት ማንቸስተር ሲቲ ነው። እሱም አንድ ዓመት ነው፣ ሃላንድ እስኪመጣ ነው። ሃላንድ ሲመጣ ሲቲ እስከ ወዲያኛው የቻምፒየንስ ሊግ ዋንጫ ያለማሸነፍ ታሪኩን ቀይሯል። የጋርዲዮላን treble አስታውሷል። ጋርዲዮላ በባርሴሎና የሚያውቀውን treble የበላው ሃላንድን ሲያስፈርም ነው። 50 ምናምን ጎል አስቆጥሯል በዛ የመጀመሪያ season ኡ። ለእኔ በጣም ፕሪሚየር ሊጉ ጥሩ ዓለማችን ላይ ያለውን talent ከሊዝበን አስኮብልሏል። መድረሻው መድፉ መንደር ሆኗል። በጣም የተዋሃደው አርሰናል፣ ጓያከረስ ስራው ጎል ማስቆጠር ብቻ ነው። እንጀራው ጎል ማስቆጠር ብቻ ነው። አቅራቢዎቹ እነ ኦዴጋርድ፣ ሳካ ናቸው። ዴክላን ራይስ እና ዙቢሜንዲን ጨምሮ ያለው talent ነው። ማርቲኔሊ የማያድገው ተጫዋች እየተባለ ነው። ስሙ ከአልናስር ጋር ይያያዛል። አርሰናል አይሸጥም ብሏል። ግን አርሰናል አሁን ፍቅር ኤታን ንዋኔሪን ጨምሮ ስኬሊ የመሳሰሉ super wonder kid ኦች ከአካዳሚው ወደ ዋናው ቡድን አሳድጎ official ኮንትራት የሰጠ፣ ውህደቱንና አማራጩን እያሰፋ የመጣ፣ ጎል አስቆጣሪም ስራው የሆነን አጥቂ ያገኘ ይመስለኛል። ከአሌክሳንደር ኢሳክ ጋር ካየኸው ኢሳክን ትመርጣለህ። አሁን ለምርጫ ቢመጣ ከልምድና ፕሪሚየር ሊጉን ያውቃል ከምትለው አንጻር ግን ኢሳክን ኒውካስል አይለቅም። ጭራሽ ኤላንጋን ጨምሯል ፍቅር አሁን በ60 ሚሊዮን ዩሮ ከኖቲንግሃም።
አንዳንዴ chance ነው ኤፍሬም። አሁን ማንቸስተር ሲቲ ሃላንድን ከዶርትመንድ አመጣው። በመጣበት season ምንድን ነው? በሚቀጥለው season ምንድን ነው? የጎል ማሽን ነው።
Because ሲቲ የተዋሃደ ቡድን ስለነበረ።
ቡድኑ
የተዋሃደ ስለነበር
የሚቀርበውን ኳስ መጨረስ ነው የመጣውም ጎል ለማስቆጠር ነው።
ስራው።
9 ቁጥር የመጨረስ responsibility ነው የሚወስደው። እኔ አሁን ሌሎችም የአርሰናል ተጫዋቾች ሸክም የሚቀልላቸው ይመስለኛል። ሳካ ጎል ማግባት አለበት፣ ኦዴጋርድ ማግባት አለበት፣ ሃቫርትስ ጎል ማስቆጠር አለበት። እነሱ ካላገቡ አርሰናል አያገባም። ብዙ ሰው ነው responsibility ያለው።
ማጋሊሽን እኮ ሲጠብቅ ነበር። ማጋሊሽ እኮ የቡድኑ ዋና አጥቂ ሆነ እኮ።
በ heading ጎል እንዲያገባ ትጠብቅ።
Set piece ሲገኙላ ኒኮላስ ጆቨር እና ማጋሊሽ ጀገኑ እኮ።
ስለዚህ ይህንን የመጨረስ ጫና በቀዳሚነት በዋናነት የሚሸከም አጥቂ ማግኘት ለአርሰናል በጣም አስፈላጊ ጉዳይ ነበርና ያንን ያገኙ ይመስለኛል።
የጎል ናፍቆት
አንዳንዴ በአርሰናል ውስጥ ኳስ ረጃጅም ኳሶች ይጣላሉ። አርሰናል የግብ ክልል ውስጥ የሚደርሱ ተጫዋቾች ደግሞ ትሮሳርድ፣ ሳካ፣ ኦዴጋርድ ምናምን ሆኖ ይገኛሉ። እንደ ማጋሌሽ አይነት ተጫዋቾች ጎሉን ስለሚያስቆጥሩ ብዙ ጊዜ mark ሲደረጉ ትመለከታለህ። አሁን ይሄ የአየር ላይ ኳሶች፣ ኳስ ይዞ ማቆየት ላይ በሌላ አማራጭ box ውስጥ ገብቶ ከማስቆጠር ባሻገር ሌሎች አማራጮችን ለማየትም በጣም አሪፍ አጥቂ ያገኙ ይመስለኛል። እንግዲህ አርሰናል ኦሊቪዬ ዢሩ ነበረው፣ ኦባሜያንግ ነበረው። ከቫንፐርሲም በኋላ በአጥቂ ደረጃ የሚጫወቱ ተጫዋቾች ነበሩት። ግን ይሄ ቴሪ ኦንሪን የሚያስታውስ ወይም ሮቢን ቫንፐርሲን የሚያስታውስ classic number 9 እኔ በትክክል ከዛ ዘመን በኋላ ተፈጥሯል የሚል እምነት የለኝም። እና ምናልባት እነዛ አርሰናልን ነጥብ ያስጣሉ ጨዋታዎች፣ ትንንሽ ቡድኖች ሌሎች ቡድኖች በቀላሉ የሚያሸንፋቸው፣ ሊቨርፑል ያሸነፋቸው፣ ሲቲ ያሸነፋቸው፣ አርሰናል ግን በተከታታያቸው የወጣባቸው፣ በቀላሉ ነጥብ ሊገኙ የሚችሉ፣ ብዙ ሙከራ ያደረገባቸው፣ በ possession ብልጫ ያሳየባቸው ግን ጎል ሳያገኝ በመቅረቱ ምክንያት ዋጋ የከፈለባቸው አይነት ጨዋታዎች በእንዲህ አይነት አጥቂዎች መኖር የበለጠ ሊቀረፉ የሚችል ይመስለኛል። እና አንዳንዴ የክለብም identity ይሆናሉ አይደል? ማንቸስተር ሲቲ ሃላንድ ትላለህ፣ ሺረር፣ ባቲስቱታ፣ ሮናልዶ፣ ድሮግባ፣ ቴሪ ኦንሪ ጎል በጣም ተከታታይ ጎል አስቆጣሪዎች በቃ የቡድኑ ምልክት ይሆናሉ።
ኦጌሮ
ሌሎች ተጫዋቾችን ጫናም ይሸከማሉ፣ የማሸነፍ ምልክት ይሆናሉ።
ዩናይትድ
እና አርሰናል ከሰራለት ይሄ ዝውውር እና ዋንጫ ካመጣ በተለይ እኔ በትልቁ በትልቁ የሚታወስ ግዢ ይሆናል ብዬ ነው ማስቀምጠው።
ምንም ጥርጥር የለውም። በጣም ተደናቂ ግዢ ነው። ሜዳ ላይ proof ለማድረግ potential ኡ አለው። New adventure ነው። አንድ step ሁለት step ያደገ ነው ከፖርቹጋል ሱፐር ሊግ ፕሪሚየር ሊጉ ግን በጣም በተዋህደው አርሰናል ውስጥ ነው ያለው። ጓያከረስ ራቁት በሆነው ማንቸስተር ዩናይትድ ውስጥ አይደለም። ሆይላንድ ሆይላንድ የሚባለው ሆይላንድ ነጩ ሉካኩ የሆነው ራሱ ሉካኩን ጨምሮ ፍቅር ሉካኩ fail እንዲያ የሆነው ዩናይትድ ነው አይደል? Fail ያደረገው ዩናይትድ ነው። ራሱ ሉካኩ እኮ fail ያደረገው ዩናይትድ ነው።
ፕሪሚየር ሊግ እና ዩናይትድ፣ ቼልሲ፣ ዩናይትድ።
አዎ፣ ሴሪያ ሲሄድ ግን talent ኡን እያሳየን ነው የቀያየር ያውም አንዴ በናፖሊ አንዴ በኢንተር።
በሮማ።
በእርግጥ ኢንተር ሚላንን አስበልቷል ቻምፒየንስ ሊግ final አታቱርክ ላይ። እኔ ያ ምሽት አይረሳኝም። እግዚአብሔር ያ ምሽት የሚስተው ኳስ ጭራሽ መከላከል ጀመረ እኮ የሆነ ሰዓት።
ሻምፒዮን ነበር፣ የሴሪያ ሻምፒዮን።
አዎ፣ ግን talent አለው። ዩናይትድ ቤት ግን fail አድርጓል ሮሜሎ ሉካኩ። ሆይሉንድም ባልተሰራው ማንቸስተር ዩናይትድ ውስጥ በቃ መከራ ነው የሆነው። እሱ ራሱ ሲጋፋ የሚውል 90 ደቂቃ በአመት አምስት ጎል የሚያስቆጥር ግን ኦናና በለው የመጡት ተከላካዮች በል የመጡት አማካዮች ማንቸስተር ዩናይትድ ከክለቡ የሚያሳድጋቸው አካዳሚዎች የትኛው ነው የሰራ ተጫዋች ከብሩኖ ፈርናንዴዝ ውጭ? አንድ ብሩኖ ብቻ ነው እኮ። ለዚህ ነው እኮ ማንቸስተር ዩናይትድ ቀርቶ ብሩኖ ዩናይትድ እየተባለ ያለው። ብሩኖ ነው በቃ fail የማያደርግ የሚለፋ ተጫዋች ከሁሉም ጋር እንጂ ማንቸስተር ዩናይትድ ቤት በ list ዝርዝራቸው ፍቅር ፈርጉሰን ከወጡ በኋላ 70 ምናምን ደርሰዋል እኮ፣ ወደ 1.4 ቢሊዮን ፓውንድ አውጥቷል። ሁሉም fail አድርገዋል ግን እና የመጡ አሰልጣኞች አይረጋጉም፣ fail ያደርጋሉ፣ ይወጣሉ። አሞሪምን ደግሞ ማየት ይፈልጋል። አሁን መስሪያው ሰዓት ነው፣ ማየት ይፈልጋል። ግን የክለቡ ቀውስ የትናንትና ቀውስ ሁሌ የሚያሳድደው ስለሆነ የተረጋጋ team በቃ አይደለም። ጋርናቾ አሁን በጣም የሚያሳየውን ባህሪ ስትመለከት ማን ነው የተጫዋች ግን ነው የምትለው። ግን ዩናይትድ ነው እንደዚህ አይነት talent ኦችን the way treat አድርጎ ወደ መስመር ለመመለስ። ፈርጉሰን እኮ ፍቅር ከዋዛ እስከ ካንቶና ኪን የመሳሰሉ በጣም አደገኛ ባህሪ ያላቸው ተጫዋቾች ጋር እንኳን አርቀዋቸው ኮከብ አድርገዋቸዋል። ለዚህ ነው identity ዩናይትድ ቤት አጥቂ ጋር ስትመጣ ሆይላንድ expectation የማንቸስተር ዩናይትድ ደጋፊ አንዲ ኮል፣ ድዋይት ዮርክ፣ ቴዲ ሼሪንጋም፣ ኦሊ ሶልሻየር፣ ሩኒ፣ CR7፣ ቫን ፐርሲ፣ ቫን ዘማን፣ ሩድ ቫን ኒስተልሮይ ነው አይደል? እንደዚህ አይነት identity ይፈጥራሉ። አርሰናል ቴሪ ዳንኤል ኦንሪ በኋላ ነበረው talent፣ አዲባየር ነበረው፣ ቫን ፐርሲ ነበረው፣ በጣም sharp number nine ኦች ነበሩት። ግን እንዴት እንደወጡ ይታወቃል። አሁን ጓያከረስን አምጥቷል። አርቴታም ከ number nine ታርቋል። በጣም ጥሩ ግዢ ይመስለኛል ለእኔ ፍቅር። ከዝውውር ጋር ግን በተያያዘ ምናልባት ተጨማሪ ሀሳብ ከዝውውር ገበያው ጋር ቼልሲ 257 ሚሊዮን ፓውንድ ፍቅር በ3 ዓመት ብቻ የፖተርና staff ኣቸውን የስልጠና ቅጥር ጨምሮ ለነ ኩኩሬላ፣ ካይሴዶ፣ አሁን ፔድሮን ሲያመጣ ብራይተን የቼልሲ B ቡድን ይመስላል። እና የብራይተንና የቼልሲ association አንዳንድ ቡድኖች እንደዚህ አይነት association አላቸው። የሶሲዳድና የአርሰናል association ከ Spanish connection ጋር የአርቴታ ተጽዕኖ ነው ፍቅር በነ ሜሪኖ፣ ዙቢሜንዲ አሁን ግዢ ጨምሮ በአመታት ሂደት ውስጥ ያለ ነው። አንዳንድ ክለቦች ለሌሎች ትልልቅ giant ክለቦች መጋቢ ነው የሚሆኑት ፍቅር። አያክስ አምስተርዳም እንደዛ ነው ታሪኩ። ቢራቢሮዎቹ አብዛኞቹ ክለቦች talent ይፈጥራሉ፣ ወደ ገንዘብ ያስገባሉ። የቼልሲ line በዚህ በብራይተን መስመር የተዘረጋ ይመስላል። የአርሰናል line ደግሞ ሶሲዳድ ላይ የተዘረጋ ይመስላል።
ቼልሲ አሁንም ምናልባት የሊቨርፑልንና የማንቸስተር ሲቲን ቀዳሚ ታደርጋለህ። ማንቸስተር ሲቲ፣ ሊቨርፑል በጣም ጥሩ ግዢዎች መፈጸማቸው እየተነገረ ይገኛል። ከዛ ቀጥሎ ቼልሲም ቀላል የማይባል ኢንቨስትመንት እና ጥሩ ጥሩ ተጫዋቾችን አስፈርሟል። 2022 ላይ ቼልሲን አሜሪካዊ ባለሀብት ቶድ ቦይሊ ገዙት። ከዛ በኋላ ቼልሲን በፕሪሚየር ሊጉ ብቻ ሳይሆን በ global የእግር ኳስ empire ላይ ትልቅ ቡድን አድርገን መልሰን እንገነባዋለን በሚል ዛቻ ብዙ ቢሊዮኖችን ከ1 ቢሊዮን በላይ ወጪዎች ወጥተው ተጫዋቾችን አመጡ። ኤንዞ ፈርናንዴስ፣ ሞድሪች፣ ፎፎና፣ ስተርሊንግ፣ ኩኩሬላ በመጀመሪያው ዙር ላይ ኤፍሬም፣ ከዛ ካይሴዶ፣ ንኩንኩ፣ ጃክሰን፣ ላቪያ።
ጠርታ ጨርሳቸው።
እንደገና ደግሞ አሁን ዴላፕ ጨምረህ አሉ የሚባሉ ተጫዋቾችን ጊተንስ ወደ አራት የሚደርሱ ተጫዋቾችን በዚህ ዝውውር ላይ አምጥተዋል። እንግዲህ በአብዛኛው የተወደሰላቸው ምንድን ነው? በጣም ወጣት ቡድን ነው እየገነቡ ያሉት። እድሜያቸው በጣም ወጣት፣ ኮንትራት ደግሞ ለረጅም ጊዜ የሚቆይ ኮንትራት። ለምሳሌ ሞይሴስ ካይሴዶን ባስፈረሙበት ወቅት ለ8 ዓመት የሚቆይ ኮንትራት ነው የፈረመው። የፈርናንዴዝም እንደዛ ነው። ስለዚህ በአብዛኛው የተወሰነ ጊዜ ተቸግሮ የሆነ ረጅም ዘመን ግን የመቆጣጠር ቡድንን የመስራት ነገር ይመስል ነበር። እስካሁን በታየው የሜዳ ላይ ሂደት ብዙ ለውጦችን አልተመለከትም። ግን ማሬስካ ከመጡ በኋላ አሁን በዓለም ክለቦች ሻምፒዮና ላይ ቼልሲ ግማሽ ፍጻሜ ውስጥ ገብቷል። ለፍጻሜ በሰፊው እየተገመተ ይገኛል። ባለፈው ዓመት በጣም ጥሩ ጊዜን አሳልፈዋል። የተፈተኑበት ጊዜ ነበር። በሁለት ወደ መጨረሻና ደግሞ የ season ኡ መሀል ላይ በጣም ጥሩ ጊዜን አሳልፈዋል። ከእሳቸው የሚጠበቀውን የቻምፒየንስ ሊግ spot አሳክተዋል። የዩሮፓ ኮንፈረንስ ሊግን አምጥተዋል። በየ department ኣቸው ላይ ጠንካራ የመሆን ነገር አላቸው። ግን አሁንም ቼልሲ ላይ የምታነሳው በጣም ውሳኔ የሚፈልግ ክለብ ነው። ማንቸስተር ላይ የምናነሳውን ነገር በማያንስ መልኩ ቼልሲ ላይ ውዥንብር አለ። ብዙ ተጫዋቾች አሉ። የተከላካይ መስመሩ ያልተረጋጋ፣ በየቦታቸው ላይ fringe የሆኑ ተጫዋቾች በጣም ብዙ ናቸው። ኤፍሬም፣ እነዚህን ሳታጠፋ plus ቅድም ስናነሳው የነበረው አሁን በቼልሲ ውስጥ ጆን ቴሪ የለም፣ ድሮግባ አይነት ተጫዋች የለም። Prove ያደረገ leader የለም። በሙሉ አዲስ ስብስብ ነው እና ይሄንን ተቋቁመው እውነት በ2025 በተጫዋች ደረጃ እኔ እንደ ቼልሲ የገዛ የለም። ምርጥ የሚባሉ ተጫዋቾችም አሉት። ግን ትክክለኛውን best 11 identify አድርጎ በ2025 ወደሚፈልገው ነገር፣ ወደ global impact ወዳለው ክለብ ይቀየራሉ የሚለው ትንሽ ጊዜ የሚፈልግ ይመስላል። ግን አካሄዱን ስትመለከተው በጣም በወጣቶች እየተገነባ ያለ ቡድን ነው። በየቦታው ሁለት ሶስት አማራጮችን እየያዘ እየተገነባ ያለ ቡድን ነው ቼልሲ።
ሊቨርፑልና ሲቲን ቀጥሎ የሚቀመጠው ያልከው የሚያስማማ ሀሳብ ነው። የተጫዋች ይሄ ሁሉ አማራጭ መሆኑ ሁሉን ኮከቦች መፈለጉ ነው እንጂ ግልጽ እኮ የሜዳ ላይ ውጤት እቅድም ቼልሲ አሁን እየያዘ ነው ከማሬስካ ጋር ፍቅር። አምና እኮ list አድርጎ 26 ተጫዋቾችን መርጦ ወደ 14ቱን አይመለከተኝም ብሎ season ኡን ሲጀምር በጣም ስኬታማ ሆኗል። አሁን አይስኮ አይነት ተጫዋቾች በጣም ዝም ስለሚል ነው እንጂ leader መሆን በጊዜ ሂደት ውስጥ የሚችል ተጫዋች ሊሆን ይችላል። በባህሪው ሜዳ ላይ በእግሩ ይናገራል። በጣም super talent ነው። አሁን ባለፈው አይመስልም። ትክክለኛ leader አይመስልም። ይሄ ተናጋሪ ምናምን አይነት ተጫዋች ስላልሆነ ሌላ አይነት ባህሪ ያለው arrogant ነው ይሉታል። በአንድ በኩል ደግሞ reaction ኑ ምኑን ሲያዩ ይህንን ምናልባት በጣም technically መጠቀም ከተቻለ በጊዜ ሂደት maturity ሲመጣ እንጂ best ግዢ ነው አይደል? አሁን አንድ የብራዚል super talent ም ስቴቪዮን እንደዚሁ የቼልሲ ንብረት ነው። ቼልሲ ያላስፈረመው super talent የለም። በወጣቶች ላይ የተገነባ ቡድን ነው። ግን ኤንዞ ማሬስካ በዚህ season በጣም ተደናቂ አፈጻጸም ነበረው። ኮንፈረንስ ሊግ ዋንጫ አሸንፏል። Top four ገብቶ አጠናቋል። የቼልሲ አንደኛው የከፍታ መንደርደሪያ ነው ወደሚመጥነው። ይሄ ቼልሲ እኮ የወገብ ይሄ table ወገብ ላይ የምታገኘው ቡድን 10ኛ ምናምን ሆኖ ነበር። አሁን ቼልሲ የ top four ክብሩን አስመልሷል። እንደገና ዋንጫ አሸንፏል። በደንብ ቅርጽ ያዟል። ግን በጎደለው ቦታ ላይ እላፊ ተጫዋቾቹ መጨመሩ ተከትሎ ምን አይነት man management በክለቡ ይኖራል የሚለው ራሱን የቻለ ጥያቄ ነው። ቼልሲ የሚለቃቸው ተጫዋቾች ይኖራሉ። ብዙ እያስፈረመ ነው። በዚህ ሂደት ውስጥ ሊቨርፑል እና ሲቲን ተከትሎ ከፊት የሚመጣው ቡድን ለእኔ ይመስለኛል። ምክንያቱም አሰልጣኙ ያለ ጫና ወደ ይሄ በሆሌ አስተዳደር ውጤት ከጠፋ የሚያሰናብት ሆኖ ነበር አይደል? ፍቅር act like ሮማን አብራሞቪች አሁን ትንሽ ድምፁንም ቀዝቀዝ አድርጓል። ከዚህ በጣም እኔ ነኝ የክለቡ ዋና ፈላጭ ቆራጭ አይነት reaction ኑ ቀዝቀዝ ብሏል። ማሬስካ ከመጣ በኋላ ጥሩ አሰልጣኝ ለእኔ ያገኙ ይመስለኛል። አጀማመሩ መልካም ነው። በአንድ ዓመት ያሳካቸውን ነገሮች ስታይና ቼልሲ በቅርጽ ይጓዛል። ብራይተን አሁን የዣው ፔድሮ ግዢ በጣም ጥሩ ግዢ ነው። እዛው በሊጉ የነበረ በጣም የለመደ መደራረብ አለ። አዎ፣ ኦሲሜንንም እኮ ይፈልጋል ቼልሲ የሚገርምህ፣ ምክንያቱም ኒኮላስ ጃክሰንን የምታምነው ስላልሆነ። ግን ቼልሲ ቤት leader የለም። በጣም የሚያስማማ ነው። ጄቲ ሚስተር ቼልሲ የተባለው እኮ ፍቅር፣ ከዛም ሌላው ሚስተር ቼልሲ ፍራንክ ላምፓርድን የመሳሰሉ የ typical British
በሙሉ መሪዎች ነበሩ፣ በሙሉ።
መሪዎች ናቸው። ድሮግባ ሌላ leader ነው፣ legend ም ነው leader ም ነው እና
ግብ ጠባቂውን ውሰድ።
ፒተር ቼክ።
በጣም በጣም ጥሩ ቡድን ነበር። እንደዚህ አይነት ነገር አትመለከትም።
Tradition ነው እሱ ፍቅር፣ የክለብ tradition ከ history ይመነጫልና ያንን የቃኘ ግዢ እየፈጸመ ስላልሆነ ነው እኮ ቼልሲ። ለማንኛውም ለእኔ ከሊቨርፑልና ሲቲ ቀጥሎ በደንብ የሚቀመጠው ቡድን ነው። የኒኮ ዊሊያም የአትሌቲኮ ጋብቻን እንዴት አየው? የማይበጠስ ጋብቻ ነው የሚመስለው ኮንትራቱን ስትመለከት። ተረጋግቶ መቆየት የፈለገ ግን እንትንም አለው፣ ቀመርም አለው ፍቅር። ይህን talent ትልልቆቹ ክለቦች ሲወስዱት ወደፊት አትሌቲኮ እንዲጠቀም የተፈለገ ይመስላል።
ያንን ሞራል ያንን ምስሉን ደጋፊዎቹ የሚሄድ መስሏቸው፣ የተረጋገጠ መሄዱ የማይቀር መስሏቸው በብስጭት ምስሉን አበላሽተውት ነበር።
ቀለም ቀብተው
ግን ቅድም ስናነሳው እንደነበረው ነው። አንዳንዴ አንዳንድ ክለቦች አሉ ስታዲየሙ ድባብ በጣም የተለየ የሆነ
ሳን ማሜስ
ከደጋፊው ጋር የተለየ ቁርኝት የምታሳድግበት፣ የአካባቢ talent ኦችን የበለጠ ተጠቅመው ከእግር ኳስ በላይ የሚሆኑ ተጫዋቾች በጣም መታመናቸው ከፍ ብሎ እንዲታይ የሚፈልጉ ተጫዋቾች አሉ፣ ስቴዲየሞች አሉ፣ ክለቦች አሉ። አንዱ አትሌቲክ ክለብ ይመስለኛል፣ ሳን ማሜስ አንዱ ይመስለኛል። እና ያ loyalty እንደገና ቀጥሏል። ወንድሙም እሱም ባርሰሎና እሱም ፈለገ የሚሆን ወደሚሆን ነገር አልመጣም። ዲያዝን ይፈልጋል። ያ የሚሆን አይመስልም። ሊቨርፑል ዲያዝን መልቀቅ አይፈልግም። እነዚህ ሁለት ተጫዋቾች ካልሆኑ ምናልባት በማንቸስተር በአስቶን ቪላም የተገፋው ራሽፎርድ።
አስቶን ቪላም ገፋው እንዴ? ከመሆን ራሽ
ያው እንግዲህ 40 ቀርቦ እምቢ ካለ አልፈልገውም አለ ማለት ነው። ስለዚህ እስካሁን ፈላጊ የለም።
ደሞዙ
ምናልባት ራሽፎርድ ላይ ትኩረት ሊያደርግ ይችላል ተብሎ ይታመናል። አንዳንዴ የለመድከው ክለብ ላይ መቆየት advantage አለው። ቅድም እንዳልነው ደጋፊዎች ከፍ አድርገው ይሰቅለዋል። ጥሩ ቡድን ጥሩ ነገር ከመጣ፣ ጥሩ አሰልጣኝ ከመጣ ድልም ልታገኝ ትችላለህ። ያ ደግሞ የበለጠ እንድትከበር ያደርግሃል። ሌላ ጊዜ ግን ደግሞ ይሄ ተጫዋች ቦታው ባርሰሎና ምናምን አይነት ቡድን ነበር። ያቺ የኢንተር ስህተት ባትይዘው በቻምፒየንስ ሊግ ፍጻሜ ላይ የምንመለከተው ወደፊትም የዓለማችንን ምርጥ ኮከቦች የያዘ ቡድን ነው። እዛ መሄድ ለተጫዋቹ የሚኖረውን advantage መረዳት ትችላለህ። ያንን ትቶ ለ10 ዓመት ያህል አካባቢ ፈርሟል። ሌሎች ክለቦች ድርሽ እንዳይሉ የሚያደርግ አይነት ይመስለኛል።
አንደኛ
Wing ላይ ኤፍሬም አማራጮች እየጠፉ ነው። ልክ striker ላይ 9 ቁጥር ላይ የተወሰኑ ተጫዋቾችን እንደምናነሳው የመስመር ተጫዋቾች ዘንድሮ በጣም እየተፈለጉ ይገኛሉ። የመስመር አጥቂዎች ቁጥሮቹ በጣም ትንሽ ናቸው። ተደጋግመው በተለያዩ ክለቦች የሚፈለጉ ኮከቦች ትንሽ ናቸው። ከእነሱ መካከል አንዱ ኒኮ ዊሊያምስ ግን ተቀንሷል።
Dribble ያደርጋሉ፣ መሮጥ ይችላሉ፣ ከቡድን የጨዋታ እንቅስቃሴ ጋር ይቃኛሉ። አሁን wide መጫወት በጣም የዓለም እግር ኳስ ላይ የመጣ ሀሳብ ነው ፍቅር፣ መስመሮችን መጠቀም።
ከዛ የሚነሱ ኳሶች ናቸው ጎሎች
ጎል የሚሆኑት። አዎ፣ center ማድረግ የሚችሉ፣ እንደ ማርቲኔሊ የማያድጉ አይደለም፣ center ማድረግ የሚችሉ። ከአልናስር ጋር እኮ ስሙ ተያይዟል፣ ግን አርሰናል ይፈልገዋል። አርሰናል ኒኮ ዊሊያምን ይፈልግ ነበር።
ሚዩኒክም ይፈልገዋል። በተለይ ጀማል ሙሲያላ መጎዳትን ተከትሎ።
አዎ፣ አሁን ድሮ እንትና ማርቲኔሊ በጣም ጥሩ talent አለው፣ በጣም ፈጣን ነው። ግን ማርቲኔሊም ጫና ውስጥ የገባው አርሰናል የሚጨርስ ቡድን ስላልሆነ እኮ ነው። ራሱ ማርቲኔሊ እና ካይ ሃቨርትዝ እየሄዱ ጎሉ ፊት ድፍት ሲሉ ብዙ የአርሰናል ደጋፊዎች ይናደዱ ነበር።
ራሱ እንዲያገባ ነው እኮ የምትፈልገው።
አዎ፣ ሚናህ ነው እኮ።
አርሰናል ውስጥ ማርቲኔሊ እኮ ጎል እንዲያገባ ነው የሚፈልገው።
ራሱ dribble አድርጎ፣ ራሱ ከመስመር minus አድርጎ እንደገና እንዴት ነው እንደዛ ይሰራል? አዎ፣ ፔዤ እኮ ሀኪሚን number 9 አስመስሎ የመጀመሪያውን ጎል ሲያስቆጥር ካየ አንድ right back ትንሿ penalty አፋፍ ላይ ምን ይሰራል? በዛ ሰዓት የጨዋታ ቅኝቱና የአሰልጣኙ quality ማሳያ ነው። አርቴታም በዛ ሂደት ውስጥ ያለ ቡድን ሆኖ አንዳንድ ተጫዋቾች የማያድጉ የሚመስሉት ተጨማሪ ይሄ ልክ እንደ double ሚና ስለሚሰጣቸው ነው። ያ ሲሆን ተጫዋች ይወዛገባል። Talent ላይ focus አታረግም። ሳካ እኮ ከቀይ መስመሩ ይነሳል፣ center ያደርጋል፣ dribble ያደርጋል። እንደገና minus መልሶ በግራ እግሩ የሚያስቆጥራቸው የሮበን style አይነት ጎሎች ይጠበቁበታል። ሁሉን ነገር እንዴት አንድ ሰው ይሰራል? አሁን ግን ጓያከረስ ከፊት ካለ center ስታረግ የሚመዘነው ጓያከረስ ስራው ጎል ስለሆነ አንተ በማቀበል ነው የምትመዘነው።
የሃቫርስን ውሰደው። ሃቫርስ እኮ ተከላክሎ ረጅም ስለሆነ የአርሰናልን መከላከል ከሚያግዙ ተጫዋቾች መካከል አንዱ ይከላከላል። Midfield ኡ ላይ በ build up ይሳተፋል። ከዛ ሮጦ የማጥቃት መስመሩ ላይ ሲደርስ የደከመ ምንድነው ትኩረቱ sharpness ኡ የተዛባ ተጫዋች ሆኖ ይደርሳል። ከዛ በሳተው ኳስ ይወቀሳል። ይሄ የአርሰናል የረጅም ጊዜ የ3 ዓመት ታሪክ ነበር።
ማቀበል በነገራችን ላይ
Winger ኦች ጎል ማግባት አለባቸው፣ ግን ዋና ስራቸው አድርገህ ከሰጣቸው ትልቅ ችግር ነው። ወይ በጣም ጥሩ ምሳሌ ያነሳው አሁን ፔዤ ማን ነው ናይጄሪያዊውን አጥቂ ቪክተር ኦሲሜንን ለረጅም ጊዜ ይፈልግ ነበር።
ፔዤ ነው።
ሉዊስ ኤንሪኬ በ9 ቁጥር ተጫዋች አልፈልግም አለ።
ፕሮጀክቱ በናስር
ቢል ታምኗል። እዛው ስንት ስንት ተጫዋቾች ያሉት 9 ቁጥር false number 9 መሆን የሚችሉ?
ይኸው Club World Cup አሜሪካ ግራ እያጋቡት እኮ ነው ተጋጣሚዎቻቸው ነው።
ሀኪሚ ለዴምቤሌ የሰጠው ኳስ፣ በአራት የባየርን ተከላካዮች መካከል አልፎ የሰጠው ኳስ ኤፍሬም አጥቂ ነው የሚመስለው። ነፃነት ሲኖርህ፣ ጎሎቹን ሁሉም ሲያስቆጥር፣ ሁሉም በ quality ደረጃ ብልጫ ሲኖረው ሲሰራ ምናልባት ሀሰተኛ 9 ቁጥሮችን መጠቀማለሁ የሚለው ፍልስፍና ሊሰራ ይችላል። ውጤትም ካመጣ ለፔዤ የቻምፒየንስ ሊግ ውጤት እኮ አመጣለት።
አዎ፣ clear ግን clear የሆነ ነገር ይፈልጋል። አሁን ማድሪድ ኪሊያን ምባፔ ምባፔ ስለሆነ ነው ፍቅር ከ40 ምናምን በላይ ጎል ያስቆጠረው። መጀመሪያ ከቪኒ ጋር እየተደራረቡ ግልጽ አልነበረም አይደለ? ምክንያቱም የተለመደው አሁን ፔዤ ቤት ግልጽ ነው። Number 9 ዋና ስራው ጎል አስቆጣሪ የሆነ ተጫዋች የለም። በጣም ፕሬስ ያደርጋሉ። ዴምቤሌ ሀሰተኛ number 9 ይመስላል። ዱዌ ያለ፣ ክራቪስኪ ያለ፣ የ4-3-3 የኤንሪኬ ቅኝት የተብላላ ነው። ከነ አማራጮቹ ብራኮላ ጭምር ሰርቷል። ፍቅር ምባፔ ነበረው እኮ ኤንሪኬ ያኔ ምባፔ ፊት አውራሪ ነበር፣ ግን የተጫዋቹ talent ና የቡድኑ ውህደት ነው። ግን ወደ ቻምፒየንስ ሊግ
በኋላ የተሰራ experiment ሰራ።
አዎ፣ ወደ ቻምፒየንስ ሊግ ስኬት ሲመጣ ሲቲ በዚህ ቅኝት ነው። ሲቲ ቤት ደግሞ ሂድ፣ ያለ number 9 ም ሲቲ ፕሪሚየር ሊግን አሸንፏል። Because of ጋርዲዮላ እና ቡድኑ በጣም የተዋሃደ ስለሆነ። ቻምፒየንስ ሊግን ሲያሸንፍ ግን ሃላንድ የሚባል አጥቂ ያስፈልገው ነበር ከኦጌሮ በኋላ። ወደዚህ ወደ አርሰናል ስትመጣም የጓያ ከረሳውን ግዢ አንድ ነገር ሊያመጣ እንደሚችል የአርሰናል ውህደት ማሳያ ነው። Plus ሌሎች በየሜዳው department ያሉ ተጫዋቾች በ focus መጫወት ይችላሉ። ሚናቸው more ኳስ ማቀበሉ ላይ ነው። አጥቂዎች በጎል ይመዘናሉ፣ ግብ ጠባቂዎች በማዳን እንደሚመዘኑት፣ ተከላካዮች በመከላከል እንደሚመዘኑት። እንደ ህይወት እኮ ነው እግር ኳስ ፍቅር አለው፣ line አለው፣ ሁሉም process አለው። እና ለእኔ አዎ ከመስመር የሚነሱ ተጫዋቾች እየቀነሱ ነው። ትልቅ talent አላቸው። ኒኮ ዊሊያም ግን ለዛሬ ማንነቱ ራሱ ያ የባስክ ግዛት ክለብ የሆነው አትሌቲክ ቢልባኦ ትልቅ ውለታ አለው። ቤተሰቦቹን ከስደት በመቀበል talent ኡን ወደፊት በማምጣት ብዙ ነገር ለዛሬ ማንነቱ ያበቃ ከመሆኑ አንጻር የስፔን ብሔራዊ ቡድን ውስጥም ተረጋግቶ የተጫዋች የበለጠ ኮከብ የሆነው በሳን ማሜስ ነው። ያ loyalty ወደፊት ጥሩ ብር ለባስኩ ግዛት ክለብ የሚያመጣ ግን ይመስለኛል። ለረጅም ጊዜ መፈረሙን ተከትሎ ኒኮ ዊሊያምን የሚፈልግ ሁላ ባንክ መስበር አለበት።
በጣም ከባድ ይመስላል። ለረጅም ጊዜ የሚቆይ ዝውውር ይመስላል። ሳይነካ እዛው የሚቆይ ተጫዋች፣ አነጋጋሪ ተጫዋች የሚሆን ይመስለኛል። ሌሎች ዝውውሮችን ስንመለከት በመግቢያ ጠቅሼዋለሁ። አንቶኒ ኤላንጋን ኒውካስል ዩናይትድ 55 ሚሊዮን ፓውንድ አካባቢ አስፈርሞታል ከኖቲንግሃም ፎረስት።
ጥሩ ግዢ ነው።
በጣም ጥሩ ግዢ ነው።
የማንቸስተር
ካልቨርት ሉዊንን እንደገና ይፈልጋሉ። ምክንያቱም ካሉም ዊልሰንን ኮንትራታቸውን አቋርጧል። ጃክ ግሪሊሽን ይፈልጋሉ። ሌላ በሰፊው እየተንቀሳቀሰ top six በተለምዶ ካሉት ቡድኖች ውጭ በሰፊው እየተንቀሳቀሰ ያለው ክለብ ኒውካስል ዩናይትድ ይመስላል። በማንቸስተር በኩል እንግዲህ ግዢዎቹም ሽያጮቹም ለጊዜው freeze እንዳደረጉ ናቸው። በግዥም ደረጃ በሽያጭ ደረጃ መገመት ትችላለህ። መጀመሪያ የተንሳፈፉ ተጫዋቾች ከኦልትራፎርድ መሄድ መቻል አለባቸው። አለዛ በማንቸስተር በኩል በሚታሰበው ልክ ነገሮችን እየተመለከትን አንገኝም። ሊቨርፑል እንደ ማንቸስተር ሲቲ አይነት ተጫዋቾች መሰረታዊ ነገር ስላሳኩ አሁን የመጨረሻው ላይ አሁን ኒውካስል ሊቨርፑል ቤንጃሚን ሴስኮ ሊያመጣ ይችላል እየተባለ ነው። የአይዛክ ጉዳይ የሚሆን አልሆነም። ኤፍሬም እስከ 150 ሚሊዮን ፓውንድ፣ የኦሲሜን ጉዳይም እንደዚሁ ጋላታ ሳራይ የሚሆን ይመስላል። ምክንያቱም 60 ሚሊዮን የመነሻ ቀረቡ፣ ናፖሊ reject አድርገው እስከ 72 ሚሊዮን ይጠይቃል። ግን ጋላታ ሳራይ የመሆኑ ነገር የተረጋገጠ ይመስላል ኦሲሜን። ስለዚህ የቀረው አጥቂ በተደጋጋሚ ካነሳናቸው አጥቂዎች ኤኪቲኬ እና ሴስኮ ይመስላሉ። ሊቨርፑል ሴስኮ ላይ ትኩረቱን አድርጓል። አርሰናል ቪያኮሬስን ከመውሰዱ ጋር ተያይዞ
ህይወት በጣም ከባድ ነው።
ባለፈው ሳምንት ዲያጎ ጆታ የገጠመውን ስታይ አሁን ጆታንም መተካት እኮ ይፈልጋል። ምክንያቱም በዛ በጣም አስደንጋጭ የአሰቃቂ የመኪና አደጋ ዓለም አሁንም ድረስ የሚነጋገርበት moment ነው። እግር ኳስ ያዘነበት ወቅት ነው አደል? ያለፈው ሳምንት ግን ይቀጥላል። ይኸው ታየ፣ ሊቨርፑል pre-season ኑን አራዝሟል። አሁን ይጀምራል። 15 ሚሊዮን ፓውንድ አካባቢ የ2 ዓመት ደሞዙን ለተጫዋቹ ቤተሰቦች ይከፍላል። ልጆቹን አስተምራለሁ ብሏል። ሊቨርፑል ከክለብም በላይ መሆኑን more than a club ከሚባሉት በጣም ህዝባዊ መሰረት ካላቸው፣ ለተመሰረቱበት ዓላማ በደንብ መሰረት አድርገው መርሲሳይድ ላይ የነገሰ ክለብ ነው። ከከተማው በላይ ሊቨርፑል ይታወቃል። እድሜ ለሊቨርፑል FC በል የሊቨርፑል ከተማን ፍቅር ከቢትልስ በኋላ ዲያጎ ጆታን መተካት ያስፈልጋል። ፍቅር፣ ጆታም ከዚህ ዓለም በሞት የተለየው በዛ የመኪና አደጋ ምክንያትና የሊቨርፑል ቤት ቅኝት ከሌላ መሰረት ጋር የጸናው ክለብ ለእኔ የሚመጣ ይመስለኛል። አይዛክ ኤኪቲኬ ያው በጣም ገበያው ላይ ያሉ ትልልቅ talent ኦች ናቸው። ኦሲሜን ደሞዙ ጭምር በጣም ከፍተኛ መሆኑን ተከትሎ የናፖሊና ጋላታሳራይ ፍጥጫ ቀጥሏል። የሳውዲው አልሂላል እንደዚሁ የዚህ ተጫዋች ምኞት ነው። አንጄል ዲማሪያ የ boyhood ክለቡን፣ በተለይ የልጅነት ክለቡን ከ18 ዓመታት በኋላ ተቀላቅሏል። ሮዛሪዮ ሴንትራልን ፍቅር፣ በቤኔፊካም እንዲሁ ትልቅ loyalty ያለው ተጫዋች ነበረ። ከዓለም እግር ኳስ ድንቅ talent ኦች መካከል አንዱ ነው አንጄል ዲማሪያ። እንዳንረሳ ዩናይትድ ቤት መጥተው 0-0 ከሆኑ ተጫዋቾችም አንዱ ነው። Because of ዩናይትድ።
ወደ ሌላ ከባድ ወደ ሌላ ከባድ ርዕስ ልንደረደር ነው።
መደምደሚያ ምን የመሰለ talent እኮ ነው ዲማሪያ።
አርጀንቲና በነገር ላይ ካታር የዓለም ዋንጫ ላይ በጣም ቁልፍ ሚና ነው የተወጣው ዲማሪያ።
ማንቸስተር ቤት ግን ምንድን ነው? ከሜሲ ቀጥሎ።
ከሜሲ ቀጥሎ ወሳኙን ሚና ተወጥቷል። ለማንኛውም የዓለም ክለቦች ሻምፒዮና ወደ final stage ተቃርቧል። ነገ ምሽት 4 ሰዓት የብራዚሉ ፍሉሚኔንሴ ከእንግሊዙ ቼልሲ ጨዋታቸውን ያከናውናሉ። የሐሙስ ደግሞ እንደዚሁ ሪያል ማድሪድ ከፓሪስ ሰን ዠርመን በጣም የሚጠበቅ ጨዋታ በጣም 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 የሚጠበቅ ጨዋታ ነው።
ዋንጫ መሆን ነበረበት።
በብዙ መልኩ ከወዲሁ ብዙ እየተነገረለት ያለ ጨዋታ ነው። የዣቪ አሎንሶ rotation ማድሪድ ላይ ያመጣቸው ለውጦች ሌላ ጊዜ ርዕስ እናደርጋቸዋለን። ኤፍሬም፣ የሁለቱ ጨዋታዎች ነገና ከነገ በስቲያ የሚደረጉት የሁለቱ ጨዋታዎች አሸናፊ በቀጥታ እሁድ 4 ሰዓት በሚደረገው የዓለም ክለቦች ሻምፒዮና የመጀመሪያው የ32 ቡድኖች ውድድር ሻምፒዮን መሆኑን ያረጋግጣል ማለት ነው። በዚሁ እንሰናበት።
ጋርዲዮላ U-turn ኑን እንዴት አየው? November፣ December፣ January ጠብቁኝ፣ በጣም ትልቅ disaster ነው Club World Cup አለ። ይህ ተጫዋቾች መዳከም፣ የጀማል ሙሲያላ ጉዳት
አንዱ ጉዳይ
አንዱ ማሳያ ነው። ዋናው ውድድር በየሊጎቹ ሲጀመር ፍቅር፣ የርገን ክሎፕ የተናገሩት ነገር ይመጣል። The worst idea in football።
በጣም በደከምክበት ሰዓት እንዲህ አይነት ትልልቅ ውድድሮችን competitive የሆኑ ተጋጣሚዎች ላይ ፔዤ ከባየር ሙኒክ ስታደርግ ለዛ ኳስ አሁን መሄድ አልነበረበትም። ዶናሩማን በእርግጥ ተሳስቷል። እንደዚህ አይነት አሰቃቂ ነገሮችን ልታስተናግድ ትችላለህ።
የውድድር ጫና ነው ፍቅር።
በጣም በጣም አስቸጋሪ ነገር ተመልክተናል። ለማንኛውም የዓለም ክለቦች ሻምፒዮና የ final stage በሁለቱ ቀናት ጨዋታዎች ይደመደማል ማለት ነው። ትሪቡን ነበር ስትከታተሉ የነበረው።